በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ሄሮድስ ሕፃኑን ሊገድለው ይፈልገዋልና ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። ዛሬ በዚህ ቃል ለጥቂት ደቂቃዎች አብረን እንቆያለን። በቤተ ክርስቲያናችን ሥርዓተ አምልኮ ከነገ መስከረም 26 ቀን እስከ ኅዳር 5 ቀን ያለው ጊዜ ሕፃኑ ኢየሱስና እናቱ ድንግል ማርያም ወደ ግብፅ የተሰደዱበት የሚታሰብበት ወቅት ነው። ዘመነ ጽጌ በመባልም ይታወቃል። በተለይ በየሳምንቱ እሁድ ሌሊቱን ጨምሮ የሚዘመረው ዝማሬና የሚቀርበው ስርዓተ አምልኮ ሁሉ በስደት ያሳለፉትን መከራና እንግልት የሚያወሳ ነው። የማቴዎስ ወንጌል ምዕራፍ 2 ይህንን ታሪክ ያስረዳናል። ከቁጥር 1 እስከ 6 ያለውን እንደሚከተለው አነበዋለሁኝ። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል። እንግዲህ የኢየሱስ ክርስቶስ መወለድ ለሰው ልጆች መዳን፣ የሰውን ልጅ ከኃጢአት ወደ ሕይወት ለማሸጋገር ከውድቀትና ከበደል ሁሉ ለማንሳትና የእግዚአብሔር ልጅ ለማድረግ እንደሆነ ይታወቃል። በእርሱ መወለድ ለሰው ልጆች ሐሴት፣ ለሰው ልጆች መዳን መሆኑን በሉቃስ ወንጌል ምዕራፍ 2 ተገልጾ እናገኛለን። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና የሚል ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 10 እና 11 ላይ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ለሕዝቡ ሁሉ የሆነው ደስታ፣ ይህ ለሕዝቡ ሁሉ የሆነው የምስራች፣ ይህ ለሕዝቡ ሁሉ የሆነው መድኃኒት ለሄሮድስ ግን ሐዘንና ድንጋጤ እንደፈጠረበት ሰምተናል። ከቁጥር 7 ጀምሮ ስናነበው የማቴዎስ ወንጌል ምዕራፍ 2 ላይ ከሄሮድስ ያንን ሁሉ ታሪክ ሄሮድስ ከሰብአ ሰገል ያንን ታሪክ ከሰማ በኋላ እነርሱ ያሉት ሁሉ እርግጠኛ መሆኑን ከካህናቱና ከጻፎቹ ዘንድ በመረዳት ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ከተረዳ በኋላ እነርሱን ሰዶ እነርሱ ከሰገዱለት በኋላ እርሱም መስገድ እንደሚፈልግ ለእርሱ መጥተው እንዲነግሩት ስውር በሆነ የክፋት ሐሳብ እነርሱን ወደ ኢየሱስ ወደ ተወለደው ሕፃን ከላከ በኋላ ተመልሶ እንዲነግሩት እንደሚሰግድለት ነገራቸው ነው የሚለን ወንጌላዊ ማቴዎስ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ከርቤ አቀረቡለት ይላል።
ከዚህ በኋላ ግን ሰብአ ሰገል ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ተመለሱ ይላል። ምክንያቱም ሄሮድስ ያጠመዳቸው የክፋት ወጥመድ እንዳያገኛቸው የእግዚአብሔር ጥበቃ ከእነርሱ ጋር ነበር። ወገኖቼ ከሰው ሐሳብ ይልቅ የእግዚአብሔር ሐሳብ ይበልጣል። በሕልም ተረድተው በሌላ መንገድ ወደ ሀገራቸው ተመለሱ። ዛሬም ቢሆን ሰዎች ከሚያጠምዱብን ወይም ደግሞ ከሚያስቡብን ክፉ ነገር ይልቅ እግዚአብሔር ሰዎች ያጠመዱትን የክፋት ወጥመድ እንዴት እንደሚሰባብር ለእኛም ያለውን የእግዚአብሔር መልካም ሐሳብ በእምነት የምንረዳበት ሀቅ ነው። ዳዊት በመዝሙሩ እንደተናገረው ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው እንዳለው እነዚህን ሰብአ ሰገልን ለማጥመድ ሄሮድስ ያጠመደው መንገድ በዚህ መንገድ መሰበሩን እናያለን። ባለ ታሪኮቹን ጨምሮ እግዚአብሔር በየዘመናቱ ከክፉ ወጥመድ እንዴት እንደሚያሻግር የምንማርበት ታሪክ ነው። ከዚህ በኋላ ነበር እነርሱ ከሄዱ በኋላ እነሆ የጌታ መልአክ ይላል ወንጌላዊ ማቴዎስ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። መልአኩ እንደተናገረው በሌሊት ሕፃኑንና እናቱን ይዞ ዮሴፍ ወደ ግብፅ አመራ። ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ ነው የሚለን የተባለው እንዲፈጸም። ወገኖቼ በእያንዳንዳችን ሕይወት ሳይቀር ይፈጸም ዘንድ እግዚአብሔር ያለው ሁሉ ይሆናል። ደግነቱ ግን ከእግዚአብሔር የሆነ ሁሉ ፍጻሜው መልካም ነው። ጅማሬ ታናሽ ቢሆንም እንኳ ፍጻሜ እጅግ ይበዛል ይላል የእግዚአብሔር ቃል መጽሐፈ ኢዮብ ምዕራፍ 8 ቁጥር 7 ላይ። አሁንም ቢሆን በስደትና በልዩ ልዩ ፈተና ውስጥ ያለን ወገኖች ነገሮች እንደሚያልፉ ከጌታችን ከኢየሱስ ክርስቶስ ሕይወት የምንማረው ብዙ ነገር አለ። ኢየሱስ ክርስቶስ የተወለደው በግርግም ነው። ገና ከመወለዱ የገጠመው ስደትና እንግልት ነበር። ከትንሽነት ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም ተብሎ በመዝሙር እንደተጻፈው ኢየሱስ በሕፃንነቱ እንደ ሄሮድስ አይነት ባላንጣና አሳዳጅ ገጥሞት ነበር። ይህ ሁሉ ግን መጨረሻው ለሰው ልጆች ክብርና ከወደቁበት ኃጢአተኛ ሕይወት እንዲነሱ ለማድረግ ነበር። ለዚህ ነው ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 1 ላይ ኢየሱስን ተመልከቱ በማለት የገለጸው። ይህንን ባሰብን ቁጥር መድኃኒታችን ኢየሱስ ክርስቶስ የእርሱ መወለድ ለሄሮድስ ድንጋጤን የፈጠረበት ኢየሱስ ክርስቶስ ለእኛ ግን ለመዳናችን ለክብራችን መሆኑን እንገነዘባለን። ሄሮድስ ከሞተ በኋላ ሕፃኑና እናቱን ይዞ እንደገና ወደ ኢየሩሳሌም እንዲመለሱ የጌታ መልአክ ለዮሴፍ እንደተናገረው ወንጌላዊ ማቴዎስ ይናገራል። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞቷልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ አለው ይላል የማቴዎስ ወንጌል ምዕራፍ 2 ቁጥር 21 ላይ። አስቀድሞም ወደ ግብፅ እንዲሄዱ መልአኩ ለዮሴፍ በሕልም ነግሮት ነበር። እንዲመለሱ ደግሞ አሁንም መልአኩ ለዮሴፍ ሲነግረው እናያለን። የሕፃኑን ነፍስ የፈለጉት ሞተዋልና። ወገኖቼ በጣም የሚገርም ነገር ነው። አሳዳጁ እነዛን ሁሉ በቤተልሔም አውራጃ የነበሩትን ሕፃናት አንድን የኢየሱስ ክርስቶስን ነፍስ አገኛለሁ ብሎ በቤተልሔም አውራጃ የነበሩትን እስከ 2 ዓመት የሚደርሱትን ሁሉ ያስገደለው ሄሮድስ ሞቶ ሕፃኑ ኢየሱስና እናቱ ድንግል ማርያም ግን ወደ ሀገራቸው ሲመለሱ እናያለን። ወገኖቼ የኢየሱስ ክርስቶስ የሕፃኑ የኢየሱስ ክርስቶስ ስደት እንደገናም ደግሞ በኩይ ተግባሩ የሚታወቀው የሄሮድስ ታሪክ በዚህ መንገድ ሲጠናቀቅ ነው የምናየው። በመከራ ውስጥ እየታለፈም ቢሆን ወገኖቼ እውነትና መገፋት መጨረሻ ላይ ድል ያለበት መሆኑን ከኢየሱስ ክርስቶስና ከእናቱ ከድንግል ማርያም ስደት በብዙ መልኩ እንማራለን። አሳዳጅና ገዳይ የሆነው የሄሮድስ ፍጻሜ እንዳየነው ነው። የሕፃኑን ነፍስ የፈለጉት ሞተዋልና የሚል ነው። ዳዊት በመዝሙሩ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ ይላል። መዝሙረ ዳዊት መዝሙር 51 ቁጥር 7 ላይ ሄሮድስ ማለት በከንቱ ነገር የበረታ ሰው ነበር። በምድራችን በከንቱ ነገር የሚበረቱ ብዙ ሰዎች አሉ። በከንቱ ነገር የሚበረቱ። የዛሬው ታሪካችን ይህንን ነው የሚያስረዳን። መዝሙረ ዳዊት መዝሙር 36 ቁጥር 35 ላይም ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግሁት ቦታውንም አላገኘሁም ይላል። የሰው ልጅ የፈለገውን ያህል ከፍታ ላይ ቢሆን እንደ ሄሮድስ በከንቱ ነገር መታበይና የእግዚአብሔርን ሐሳብ የሚጻረር ከሆነ ወገኖቼ መጨረሻው ከንቱ ነው። ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ለሚጠይቁት ሰብአ ሰገል ንጉሥ የሚለውን በተሳሳተ ግንዛቤ ስለተረዳ ስንቱን ሕፃናት አስፈጀ። የኢየሱስ ክርስቶስ ንግስና ግን ሰማያዊና ዘላለማዊ መሆኑን አልተረዳም ነበር። በምድራችን እንደ ሄሮድስ አይነት በተሳሳተ ግንዛቤና አስተሳሰብ በስጋትም በተወረረ ከንቱ አስተሳሰብ የተነሳ የስንቱ ሕይወት ያለ አግባብ ተቀጥፏል። የስንቱ ሕይወትም ተቃውሰዋል። ወገኖቼ ምንም ይሁን ምን የእግዚአብሔርን ሐሳብ ማወቅ የቃሉንም እውነት መረዳት የሚጠቅመው ለዚህ ነው። ከንቱ በሆነ ነገር አዎ እንዳንጠመድ፣ አላስፈላጊ በሆነ ከንቱ ነገር ውስጥ ገብተን እንዳንገኝ። ስለዚህ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ያለው የጌታ መልአክ ለዮሴፍ ይህንን የተናገረው የሕፃኑን ነፍስ የፈለጉት ሞተዋልና በማለት እንደገና መልአኩ ለዮሴፍ በድጋሚ ተናገረው። ስለዚህ የዘመነ ጽጌን ታሪክ ወይም ደግሞ ይህንን ወቅት በየዓመቱ ከመስከረም 26 እስከ ህዳር 5 ያለውን የጌታችን የኢየሱስ ክርስቶስን ስደት ስናስብ ይህንን እውነት እንረዳለን። ያለ አግባብ ሰውን ያለ በደሉ አሳዳጅ ላለመሆን፣ እግዚአብሔርንም ላለማሳዘን ሕይወታችንንም የምናይ እንደ እግዚአብሔር ቃልም የምንመራበት ታሪክ ነው። በከንቱ ነገር የበረታን እንዳንሆን የሄሮድስ ታሪክ እንደዚህ ነው። በከንቱ ነገር ብቻ የበረታ ሰው ነበር። እነዛን ሕፃናት ሁሉ ያስገደለ ሰው ነው ሄሮድስ። ነገር ግን ከሰማያ ሰማያት የወረደውንና ለሰው ልጆች መዳን ለሰው ልጆች ሐሴት ሊሆን የመጣውን ኢየሱስ ክርስቶስን ግን የሚገድልበት አቅም አልነበረውም። ስለዚህ ይህንን ታሪክ ይህንን ወቅት ስናስብ እነዚህን እውነታዎች እናገኛለንና ሁላችንም ከቃሉ ከታሪኩ ብዙ የምንማርበት ቁም ነገር እንዳለ እረዳለሁኝ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።